እዚህ ስለመጣችሁ እናመሰግናለን። እንግዲህ ቀጥታ የምንሄደው ዳኞችን ነው የምንጠራው። የአንቂ አንደበቶች ዳኞች ማን ያዘዋል እሸቱን በጭብጨባ ተቀበሉልኝ። ማን ያዘዋል እሸቱ? ጸደይ አስራት። የአንቂ አንደበቶች የፕሮግራም ፈጣሪና ዳኛ ፍጹም ፍስሐ። ከ40 በላይ ትላልቅ ፎቆችን የሰራች፣ ብዙ መንገዶችን የሰራች፣ ትምህርት ቤቶችን ያነጸች፣ ገጠር ላሉት ሁሉ የምትጦር ምርጧ አራተኛዋ ዳኛችን ዲና መልካሙን ወደ መድረክ። ይህ የአንቂ አንደበቶች ውድድር ፕሮግራም ነው። የዳኞች ውጤት ደርሶናል። ወደ ቀጣዩ ዙር ወይም ወደ ሶስተኛው ዙር ከሁለቱ አንዱ ያልፋሉ። ወደ ቀጣይ ዙር ያለፈው ወይም ያለፈችው እናት ባንክ የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው። እጅግ በጣም እናመሰግናለን።
ስሜ ዲዲያ ሽመልስ ይባላል። ባላልፍስ የሚለው ፍርሃት የለም ውስጤ። መጀመሪያ እኔ ያለኝን ነገር ዳኞቹ ካዩ በኋላ ይሄ የእነሱ ግምገማ ነው የሚሆነው።
ለቤተሰቦች ስንተኛ ልጅ ነሽ?
የመጀመሪያ።
እና ይሄንን እድል አግኝተሽ ወይ በዚህ ውድድር ላይ እንዳሰብሽው ነገሮች ባሰብሽው መንገድ ባይሄዱ ታናናሽ ወንድሞች ምን feel የሚያደርጉ ይመስልሽ?
አነቃቂ ማለት ያው ቢሸነፍም ቢያሸንፍም ማነቃቃት አይደል ያለበት። ስለዚህ እነሱን በዛ መጠን አነቃቃቸዋለሁ እንጂ አስከፋቸዋለሁ ብዬ አላስብም።
2015 ጥር 6 ላይ ለ1000 ህጻናትና ወጣቶች የመቀየር ምክንያት፣ በተለይም ደግሞ ሱሰኞች በዓላማ፣ በራዕይና በምክንያት የሚኖሩበት ምክንያትና አርአያ ነኝ። ተመስገን።
Share ማድረጋችሁ ዛሬ በህይወቴ ከገጠመኝ አንድ አስተማሪ ነገር ነው።
እንዴት ነሽ ዲዲያ?
ሰላም ነው። እጹብ ድንቅ።
ምንድን ነው ዛሬ የተዘጋጀሽበት?
ጥላችን መጠለያችን ምንድን ነው የሚለውን ርዕስ። ወደ ቤት መሄድ ነበረብኝ፣ ከሰዓት ነው። ከዛ እቃ ይዤ መውጣት ነበረብኝ። ወደ ቤት መሄጃ ሁለት መንገዶች አሉ። አንደኛው ኮብልስቶን ነው፣ ትላልቅ ፎቆች አሉት። ሁለተኛው ደግሞ አስፋልት ነው፣ ብዙም ያልሆኑ ብቻ ዛፎች አሉት። So መንገድ መምረጥ ነበረብኝ። ትልቅ ፎቅ ስለሆነ ፎቁ በደንብ ያስጠልኛል ብዬ ስላመንኩኝ በዛ በኩል መሄድ ጀመርኩኝ። እየሄድኩ እየሄድኩ ልክ ስጠጋው ጥላው በጣም አጭር ነው፣ ሊያስጠልኝ አልቻለም። አስተዋልኩና ሰዓቱ 7 ሰዓት ነው። በ7 ሰዓት ደግሞ ጥላችን ለራሳችን እንኳን አይታየንም፣ አይደለም ለሌላ ሰው የምናስጠልለው። በህይወቴ ያስጠልሉኛል ብዬ ያመንኳቸው የተደገፍኳቸው ነገሮች፣ ነገር ግን ስቀርባቸው ጥላቸው ያነሱብኝ ነገሮች ትዝ አሉኝ። መጀመሪያ ትምህርቴ ነበረ። ትምህርቴ ካለፍኩኝ ጥሩ ውጤት ካመጣሁኝ በቃ ያልኩበት ጊዜ ነበረ። ሁለተኛ ስራ ከያዝኩኝ ጥሩ ደሞዝ ካለኝ በቃ ያልኩበት፣ በቃ ችግርን ተፋታሁት ያልኩበት ጊዜ። ሌሎቻችንስ ምን ብለን ይሆን? ይህን እያሰብኩኝ ቤት ደረስኩኝ። ዕቃዬን ይዤ ስወጣ ሁለተኛው መንገድ ደግሞ ለምን አልሄድም ብዬ በሁለተኛው መንገድ መሄድ ጀመርኩኝ። በዛ መንገድ እየሄድኩኝ ትናንሽ ዛፎች ናቸው፣ ግን ስደርስ ያስጠልሉኛል። ከዛ አሁንም ፀሐይ ይመታኛል፣ ያስጠልሉኛል። አሁንም ፀሐይ ይመታኛል። አንድ ነገር ላይ ሳረኩኝ። በህይወታችን ተፈጥሮ ሁልጊዜም ቢሆን መልስ አላት። በተፈጥሮ የተሰጠኝ የምጠለልበት ነገር ባሳድገው ትንሽዬ የሆነ እንደ ዛፎቹ ውሃ ባጠጣው ብኮተኩተው ምን ትልቅ ነገር አለኝ ብዬ አስተዋልኩኝ። ሶስት ነገር አገኘሁ። አንደኛ ይሄ የምታዩት ስጋዊ አካሌ ነው። ሁለተኛ ስጋዊ አካሌ የሚመራ አእምሮዊ አካሌ ነው። ሶስተኛ መንፈሳዊ አካሌን አገኘሁት።
ስጋዊ አካላችን ላይ ብዙ ተጨንቀናል፣ ብዙ ተጠበናል። ግን ለአእምሯችን ምን ያህል ቦታ ሰጥተነዋል? ምን ያህል አጠጥተነዋል? ምን ያህል እይታችንን አስፍተናል? ለራሳችን ጊዜ አለን፣ ራሳችን የምናይበት፣ ከራሳችን ጋር የምንነጋገርበት። ባይገርማችሁ ፎቁ 11 ሰዓት ላይ ጥላ አለው። ነገር ግን 7 ሰዓታችንን ካላለፍን የ11 ሰዓቱን ጥላ አናገኝም። 11 ሰዓት ላይ የሚያስጠልን ጥላ ብቸኛ ጥላ ራሳችን፣ እኛ ውስጥ ያለው አእምሮ፣ በእኛ ውስጥ የሚያልፈው የፈጣሪ መንፈስ ነው። ኢትዮጵያ ትልቅ ናት፣ ትልቅ ትሆናለች። ታላቅነት ይገባናል።
ያቀረብሽው መልእክት በጣም ተምሬበታለሁ እኔ ራሴ ማለት ነው። የጥላ የት ጋ ነው እያልኩኝ እየፈለግኩ ነው። እና ብዙ ወጣቶችን ጥላቸው ማላይ እንደሆነ፣ መቼ እንደሚገባና መቼ እንደሚፈልጉት ነግረሻቸዋል ብዬ አስባለሁ። መድረክ አጠቃቀምሽ ጥሩ ነው። Energy ሽ ደስ የሚል ስክን ያለ ነው።
ይሄኛውን ጥላ ያልተጠቀምሽው አልነበረም ንግግር ውስጥ?
ጥላችን ሲባል ጥል እንዳይመስለን ጥላ የሚለውን
አሃ፣ መጀመሪያ ለማሳየት የተጠቀምሽበት በቃ።
ዲና።
የሆነ በአንድ መንገድ ያለችው በፎቅ ነው በአስፋልቱ ሄደች።
በሁለቱም ሄዳለች።
በቃ የሆነ እንዲህ እንዲህ ስትል ታለቅስ ይመስላል፣ ግን ደስ ብሎኛል። አነቃቅተኛለች።
Wow፣ ለእኔ like ራስሽን ሆነሽ ነው የመጣሽው። በባለፈውም በአሁኑም የምታወሪበት መንገድ፣ የ energy ሽ ፍሰት፣ አቀራረቡ በራሱ unique ነው።
ነጥብ እያንዳንዳችን ሰጥተናል። ውጤቱን በኋላ የምናሳውቅ ይሆናል።
500,000 ተከታይ ደረስኩ እኮ።
አልገባኝም። በምን?
ብዙ ነገር ስላልተሳካልኝ አክቲቪስትና ደግሞ fake news እንደጀመርኩ ታውቃላችሁ።
አዎ።
በዛውን ወደ 500,000 ተከታይ ደርሻለሁ። ህዝቡን እያባላሁት ነው፣ እያቀጣጠልኩ ነው። በዛም ስኬታማ እየሆንኩ ነው።
ይሄን እየሰራ ነው ደረትን ነፍተህ የምታወራው።
ቆይ ቆይ፣ አሁን ህዝብን ማብላላት ስኬት ነው? 500,000 follower ስላለ?
ምንድን ነው ያደረከው? እስኪ።
ይኸውልህ ዛሬ ትልቅዬ ትልቅዬ አዋጅ አውጄ ነው የመጣሁት። አዋጁን ስሙት። ማንኛውም ይላል ኃይለ ቃል ነው። ማንኛውም ከንጹህ ዘር ብሔር ተወላጅ ውጪ ያለ ማህበረሰብ በሙሉ፣ እደግመዋለሁ፣ ማንኛውም ከንጹህ ዘር ብሔር ተወላጅ ውጪ ያለ ማህበረሰብ በሙሉ በ24 ሰዓት ውስጥ አካባቢውን ለቆ እንዲወጣ አዝዣለሁ።
ማን አንተ?
ንጹህ ዘር ስትል በቆሎ ነው፣ ጤፍ ነው፣ ሽንኩርት ነው፣ ምን ሙዝ ነው? አልገባኝም። ንጹህ ዘር ስትል
ይኸውልህ እኛ አካባቢ ማለት ነው በጣም ብዙዎቹ እየመጡ እየከበሩ ነው። ገባህ አይደለ? ተደራጅተን ከንጹህ ዘር ውጪ ያለ ሰው በሙሉ በ24 ሰዓት ውስጥ ለቆ እንዲወጣ፣ ያፈራውን ንብረት በሙሉ ማለት ያለዛ ትልቅዬ እርምጃ እንደምወስድ ተናግሬያለሁ።
የእኛ ዘመን የሚያሳዝነኝ ነገር እንዳንተ አይነትን ሰው 500,000 ይከተላል። እንዳንተ አይነትን ሰው ማለት ነው።
እሺ አሁን ላላችሁት ነገር ማለት ነው ዋጋ ትከፍላላችሁ። ወደዛ ነው የምልካችሁ፣ ወደ Homo sapien ዘመን ማለት ነው።
እሺ አሁን አንድ ነገር ብቻ ላስቸግራችሁ። ይሄን ነገር ያው ለማስኬድ መሳፈሪያ ምናምን ካርድ የሆነ ነገር አበድሩኝ። አንድ 200-200 ብር።
500,000 ተከታይ አለ አይደል?
ምንድን ነው የምትጨቃጨቁት? በቃ የሆነ ነገር ስጡኛ።
መሳፈሪያ የሌለ ሰውዬ ነው የንጹህ ዘር ውጡ የምትለው።
መሳፈሪያ የሌለውን ሰው ነው ሰው እየተከታተለ ያለው።
ዮሐንስ እንኳን ደህና መጣህ።
እንኳን ሰላም ቆያችሁኝ። ዮሐንስ በጣም ሰዎችን የምፈራ፣ ሰዎች ፊት ለፊት ወጥቼ ለመናገር በጣም የምጨነቅ አይነት ሰው ነበርኩኝ። ግን ዛሬ ላይ ከዩኒቨርሲቲ ህይወቴም ከ high school ህይወቴም ከልጅነቴም ጀምሮ ውስጤ ላይ የነበረውን ህልም ተጠቅሜ ዛሬ እናንተ ፊት ለመቆም፣ ሰዎች መንቃት እንዲችሉና እያንዳንዱ ሰው ደግሞ በውስጡ ያለውን አቅም አውጥቶ መጠቀም እንዲችል ለማድረግ ተግቶ የሚሰራ ሰው ነው ዮሐንስ።
ምን እንደምትሰራው አንተ አሁን?
Software engineer ነኝ።
በጣም አሪፍ።
ዛሬ ልናገር የመጣሁት ህልምህን እስክታሳካው ድረስ እንዳትተወው የሚል።
2 ደቂቃ አለህ። መልካም እድል።
እሺ፣ ዛሬ ላወራችሁ የመጣሁት የእረኛ ታሪክ ነው። ይህ ትንሽ እረኛ በልጅነቱ ብዙውን ጊዜውን የሚያሳልፈው ከበጎች ጋር ነበር። ታዲያ ይህንን ትንሽ እረኛ ልጅ አንድ ቀን እናቱ ብዙ ሰዎች በተሰበሰቡበት ቦታ ላይ ይዛው ሄደች። እናም በዚያ ፕሮግራም ላይ አንድ ሰው በመድረክ ላይ እየተንቀሳቀሰ ንግግር ሲያደርግና በጣም ብዙ ሰዎች ደግሞ በጥልቀት ሲያዳምጡ ታየ። እናም ምንም ሰውየው የሚያወራው ነገር ለዛ ትንሽ ልጅ ባይገባውም እንኳን ግን የሰውየው አደራረግና የሰውየው ንግግር በጣም ሳበው። እናም እንደ ሰውየው መሆን ፈለገ።
ታዲያ ወደ ቤቱ ተመልሶ ሲሄድ ቀጥታ ወደ በጎቹ ሄዶ አንድ ነገር ነገራቸው። ዛሬ በመድረክ ላይ አንድ አስገራሚ ሰውዬ አይቻለሁ። እናም ብዙ ሰዎች ሲያደንቁትም አይቻለሁ። በእርግጠኝነት የምነግራችሁ እኔም አንድ ቀን እንደዚያ ሰውዬ መድረክ ላይ ቆሜ የብዙ ሰዎችን አድናቆት የማገኝ ሰው ሆናለሁ አላቸው። ከዚያች ዕለት ጀምሮ በእያንዳንዱ ቀን በጎቹን ለመጠበቅ ጋራ ሸንተረሩን ሲወጣ ያንን የትንንሽ የልጅ እግሮቹን እሾህ ሲወጋ የእሾህ ህመም ሳይሆን የሚሰማው የነበረው ትልቅ ከሆነ በኋላ በመድረክ ላይ ንግግር ሲያደርግና ብዙ ሰዎች አድናቆት ሲሰጡት የሚመጣውን ድምፅ ነበር። ታዲያ ያ ልጅ ያንን ህልሙን ሳይቀብረው ሳይደብቀው ተግቶ ሰርቶበት ያንን የልጅነቱን ህልሙንና በሕፃንነቱ ለበጎቹ ባዶ ሜዳ ላይ የገባላቸውን ቃል ፈጽሞ ዛሬ ብዙ ሺህ ሰዎች በሚመለከቱት ፕሮግራም ላይ እንዲሁም በእናንተ ፊት ለፊት ንግግር ሊያደርግ ቀረበ። ያ ትንሽ ልጅ እኔ ነበርኩኝ።
ትንሹ ልጅ።
እናም አንድ ነገር ልንገራችሁ ወገኖቼ፣ በእርግጠኝነት የምታልሙትና የምታስቡት ነገር ካለ ያንን ህልማችሁን እስክታሳኩት ድረስ በፍጹም እንዳትተው። ምክንያቱም የእናንተ ህልም መሳካት የሀገር ለውጥ ነው። የእናንተ ህልም መሳካት የህዝብ ከፍታና አንድነት ነው። አመሰግናለሁ።
አጀማመሩ ጥሩ ነው። የሀሳብ ወጥነትና ፍሰቱን በደንብ ተናግረኸዋል። ለእኔ እንደ ታሪክ አዳምጨዋለሁኝ። ከየት ተነስቶ እንደዚህ ሆኖ እዚህ ጋር መጣ፣ እንደ ታሪክ ጥሩ ነው። ግን መሀል ላይ ያለው process የሰማው የለም። ከሀሳብ ወደ ስኬት ነው የመጣኸው። መሀል ላይ ያለው challenge ምንድን ነው? አልቅሰሃል፣ ወድቀሃል። በአንዴ መቼም እዚህ አልደረስክም።
እናመሰግናለን። ሄራን እና ሶሊያና እንዴት ናችሁ? አዳመጣችሁት አይደለ?
እኔ የሰማሁት ስለ እሾክ፣ እኔ ደግሞ ስለሰማሁት ስለ እረኛ፣ ስለ ትንሽ ልጅ፣ ያ ትንሹ ልጅ እኔ በደንብ በቃ አነቃቅቶኛል። እኔ በደንብ አነቃቅቶኛል። መልካም እድል ይሁንልህ። አሜን።
የራስን ታሪክ ይዘህ መምጣት ትልቅ value ያለው ይሄን ነው። ነጥብ ሰጥተናል። ነጥብ በኋላ ይገለጻል። እናመሰግናለን።
እሺ እንግዲህ አሁን አንድ ጨዋታ እንጫወታለን። የሚስቅ ሰው ከጨዋታው ይወጣል፣ ይባረራል ማለት ነው።
ቋቋቅ።
እዚህ ድንጋይ ላይ ዘር ብትዘራ በምንም ተአምር ዘሩ ሊበቅልልህ አይችልም። ስለዚህ እኛ የምንገነባው ማንነትና ስብዕና እነዚህ ሰዎች ለክፋት ይዘውት የሚመጡትን ዘር እዚህ ላይ ሲዘሩት እኛ መሆን ያለብን ልክ እንደዚህ ድንጋይ ነው ማለት ነው።
እዚህ ድንጋይ ላይ አበባ ስንተክል መዝራት አይችልም እና መብቀልም አይችልም፣ ማደግም አይችልም እና አይተከልም።
ምን ያሻሽል?
ምንም በቃ ጥሩ ነው፣ ወድጄዋለሁ።
ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት? እናት ባንክ።
ርብቃ እንኮ መጣች።
የት?
ባለፈው እዛ ተደባድበን ምናምን የሆነ ልጅ መጥቼው ጎድቼው ነበር፣ ታስታውሳላችሁ?
እንዲሁ ለምክር ብቻ ገፍተር ሳደርገው ነው።
ንፋሱ አይደል እንደዚህ ያደረገኝ፣ ሳተኝ፣ ወደቅኩ።
የጎዳ
አይ ትንሽ ነው፣ እኔን እንኳን ነካ ነው ያደረገኝ። ችግር የለም እሱ ያው ምንም ነገር።
ስትመታው ነው ያበጥከው ያኔ?
አዎ፣ ሰው ወፍጮ ቤት ገብቶ ዱቄት አያጣው ማር ሰንዝራ የሆነ ነገር እንደማያጣ የታወቀ ነው። ውበቷ ማለት ነው እንደ ኑሮ ግሽበት እየጨመረ ነው የመጣው።
እንደ ኑሮ ውድነት ውድ ሆናለች።
ለነግራር እንዴ ላጫውታር እንዴ?
እሺ።
ምን አስቸኮለ? ከተረጋጋ እንኮ ገና ሰርግ ትጠራለህ። እናትና አባቴ ከጣሊያን የመጣ ዲያስፖራ ሊያጋቡኝ ስለሆነ እባክህ ካሁን በኋላ ተወኝ ምናምን ነገር አትልም።
እንዴ?
ይኸው።
ይኸውልህ ሴት ልጅ በተፈጥሯ ማለት ነው ላገባ ነው ምናምን ካለች እንደምትወድ ማረጋገጥ አለብን። Serious ነው የምነግራችሁ።
ለምን?
ሴት ልጅ ማለት ነው ስትወድ እንዲህ ነው የሚያረጋት ያረጋት እ ሳልነቅል እያየኋት ዝም ብዬ አወራኋት። እኛ ማለት ነው በተፈጥሮ ማለት ነው እንኳን ከጣሊያን የመጣ ዲያስፖራ አይደለም ማለት ነው ጣሊያን መጥቶ ሸኝተነዋል አይደል? ለምን ግራዚያን አይመጣም? ለምን እ? እና አንደኛ ነገር የምነግራችሁ ለእናንተ ከጣሊያን የመጣ ዘመድ ካላችሁ ተጠንቀቁ። እኔ ምን አይነት እርምጃ ልወስድበት እንደምችል አታውቅም። ማኔ እኔ ርብቃን እንኳን እጠቀልላታለሁ። By the way ስለ ፍቅር ማን ያዘዋል ግን እንዲመክረኝ ብዙም አልፈልግም። እኔ ጨዋታውን ይግባበት ብዬ ነው እንጂ አይተናል እንኳን አይደለ እንዴ?
እንዴት?
ዩኒቨርሲቲ ውስጥ life ኡን እንኳን አይተናል።
አሁን ስንለካ እንዴት ከፈተው የሚል መለኪያ አለን እዚህ ጋር። አጀማመሩ ምን ይመስላል የሚለው ከ10።
እስቲ አሁን እኛ እዚህ ጋር የምንኖረው ነው።
አዎ ይኸው የምንለካ እዚህ ፓፓፓራ
ተቀይሯል ማለት ነው። እዛው አነቃቅተኸኛል ምናምን የለም።
አነቃቅተኛል ጥሩ ነው የሚለው አስተያየት እንሰጠዋለን። Generally ጥሩ ነው፣ አይ ትክክል አልነበረም፣ እንደዚህ አላረክም ብለን አስተያየት እንሰጠዋለን።
ስለዚህ እንዳይቀየሙንም ጭምር ነው። እንትና ጥሎት እንትና አልጣለው ምናምን እንዳይባባል።
ፓፓፓራ
ይሄ ይሰራና አልተመቸኝም ብዬ አሁን negative ነገርም positive ላወራ እችላለሁ።
ሲደመር ሊያልፍ ይችላል ልጅ እኮ ሲደመር
ሲደመር ሊያልፍ
እሱ ነው የምልህ፣ ስሜትና decision ይለያያል እንደምንለው በፊት።
ዋናው የዚህ ስልጠና ዓላማ ሁለተኛው ዙር ላይ በምን መልኩ እንምጣ? ሰርግ እኛ ጋር ነው። ርብቃ መጣች እንዴ ከነ ሙሽራዋ?
የጨወታችሁ ነው። ሚስት ፈታ።
ምንድን ነው? አግብቶ
በሙሽራ መኪና።
ርብቃ መረረች። የምር ሰርግ ከሆነ ልገረም ነው። ይሄ ነገር ወዴት እየሄደ ነው?
ሚዜ ምናምን እኮ አለ አይተሃል? ሚዜዎች አሉ።
ሙሽራ ልብስ ምናምን ሚዜ አለ።
ዛሬ ተንተርሼ ይዤ የመጣሁት የማቀርብላችሁ ርዕስ ስለ ለውጥ ነው። ቅድሚያ አንተ ተለወጥ። አዎ፣ ከሁሉም ነገር በፊት ቅድሚያ መለወጥ ያለብህ አንተ ነህ። የምታገኘው ነገር እንዲለወጥ አንተ ተለወጥ። የምትፈልገውን አይነት ህይወት ለመኖር፣ በገቢህ መጠን ለመሻሻል፣ በምታመጣው ውጤትም ለመደሰት፣ በአጠቃላይ መድረስ ለምትፈልግበት የስኬት ከፍታ ላይ ለመውጣት አንተ መለወጥ አለብህ። በአንጻሩ የተሻለ ነገርን ከሰዎች እየጠበቅን ለአንተ ህይወት መለወጥም ለምን እሷ እሱ ለምን እነሱ አልተለወጡም እያልክ የሰዎችን መለወጥ መስፈርት የምታደርግ ከሆነ ግን ተሳስተሃል።
እንዲህ ይላል ጠቢቡ የሀገሬ ሰው፣ ከበሮን በሰው እጅ ሲያዩት ያምር፣ ሲይዙት ግን ያደናግር። ልክ ከበሮ በሰው እጅ ሲታይ እንደሚያምረው ሁሉ አንተም በራስህ ህይወት ላይ እየተደናገርክ ለምን መጀመሪያ ሌሎች አልተለወጡም አትበል። ራስህን ተመልከት እስኪ፣ ለውጥን ራስህ ላይ ጀምረው። ለችግሮችህም መፍትሄ የምታገኘው ራስህ ላይ አተኩረህ መለወጥ ስትጀምር ብቻ ነው። እንዳትለወጥ አስሮ የሚይዝህ ነገር ያለፈው የኋላ ታሪክህ ጥሩ አለመሆኑ ከሆነ ግን አስታውስ፣ ለጥሩ ወደፊት ጥሩ የኋላ ታሪክ መስፈርት አይደለም። ይህ ማለት ያለፈው ታሪክህ ምንም ጥሩ ባይሆን አሁን ከመለወጥና ስኬታማ ከመሆን በጭራሽ አያግድህም። ስለ ለውጥ ሲነሳ አንድ አባባል አለ። እንቁላል በውጭ ኃይል ሲሰበር ህይወት ያቆማል፣ ውስጥ ያለችው ጫጩትም ትሞታለች። በውስጥ ኃይል ከሆነ ግን ህይወት ይጀምራል፣ ጫጩቷም ትፈለፈላለች የሚል። ስለዚህ አንተም ለውጥን ከውስጥ ጀምረው፣ አስተሳሰብህን በመቀየር ልብህን ለአዲስ ነገር ንጹህና ዝግጁ በማድረግ ጀምረው። ለመለወጥ ከፈለግ አንድ ነገር ልብ በል፣ በማንኛውም ሁኔታ ላይ ብትሆን አሁንም ለመለወጥ በጭራሽ አልረፈደም። እንድትለወጥ ደግሞ መጀመሪያ ከውስጥ የመነጨ ፍላጎት፣ ቁርጥ ያለ ውሳኔ፣ ከዚያም ጽኑ የሆነ እምነት፣ ዋናው ደግሞ የተግባር ሰው መሆን አለብህ። ያኔ በእርግጠኝነት ለውጥን ቀስ በቀስ እያየህ ትሄዳለህ። ስለዚህ በመታገስ ጽናትን ተላበስ። የምትፈልገው ነገር ሁሉ እንዲቀየር ቅድሚያ አንተ ተለወጥ።
ለምንድን ነው የሙሽራ ልብስ የለበሽ?
የሙሽራ ልብስ የለበስኩት ሰርጌ ስለሆነ ወይ ሌላ ነገር ስለሆነ ሳይሆን መለወጥ አለብን። ሁላችንም ከትናንት የተሻለን ሰዎች መሆን አለብን። ስለዚህ እንድንለወጥ ሁላችንም መወዳደር ያለብን ከትናንታችን ጋር ነው። ስለዚህ እኔም ከትናንቴ የተሻለ ሆኜ፣ የተሻለ ሰው ሆኜ፣ የተሻለ ባቀራረብ ለመምጣት ፈልጌ ነው።
ጎበዝ፣ በርቺ።
እሺ፣ አመሰግናለሁ።
እሺ ፍፄ፣
እኔ ሀገሬን ባንቺ ውስጥ ያለው እንዳንቺ አይነት ይሄ እንደዚህ ተሰርቶ ሀገር ይለወጣል ብለው የሚያምኑ ባታምኚ ይሄን አታደርጊም። ያላመነ ሰው አንዷን ከበሮ አንጠልጥሎ መጥቶ ያሳየን፣ በቃ ማሳያ ነው ያልነው። Plus ምን አስባለሁ እኔ አሁን ከገባንበት ይሄ አለፍነው ስንል ከፊታችን ይመጣ ነገር አለ። እንደ ሀገር ደግሞ እንደምንም ብለን ታረቅን ስንል ተመልሶ ይመጣ ነገር አለ። አዙሪት ውስጥ ገብተናል። እንዳንቺ አስደንግጠው የሚያነቁ ሰዎች ያስፈልጉናል። በሙሽራ ልብስ ይሁን በሀዘን ልብስ ይሁን አስደንግጠው የሚያነቁ እቤት ቁጭ ብለው የሚያዩ ሰዎች ይሄን ያህል ሰው የሚዘጋጀው ገብቷቸው እነዚህ ወጣቶች እኮ እቺ ልጅ በዚህ ደግሞ አምና ነው ወደ ውስጣችሁ ማየት አለበት እያለች እኮ ነው። እንደ እንቁላሉ ሰብረን ካልወጣን በስተቀር መፍትሄ የለም እያለች ነው። እውነት እያለቀስን ማዳመጥ አለብን። እቺ ህፃን ልጅ እንደዚህ ከገባት በየቤቱ ያለን ፖለቲከኛ ነን የምንል፣ አክቲቪስት ነን የምንል፣ ሀገር እንመራለን የምንል፣ ወልደናል የምንል ሰዎች መንቃት አለብን ደንግጠን።
Attention በጣም ነው የምትይዙ ስታወሪ፣ which is wonderful speaker። እንደዛ መሆን መቻል አለበት። ስትናገሪ ማንም ሰው ያደምጣል። ህፃኑን ጭምር እያየሁት ነበር፣ እንዲህ ብሎ እየተከታተለ ነው consistently። ቤቱም ዝም ብለዋል። አቀራረብሽ ላይ ያው ጥያቄ የለኝም። Stage ኡ ላይ ሶስት ሰዎች ናቸው ከአንቺ ጋር አጠቃላይ እና ከበሮን አዎ አይደለ?
ሶስት።
ስለዚህ there is something እሷን ስለ ከበሮ ስታወራ ከበሮ የምታደርግበት መንገድ ምናምን somehow artistic ነው፣ ግን ብዙ ጊዜ speaking ላይ የድምፅ voice tone ትልቅ role አለው። ልክ ሙዚቀኛ እንደሚለማመደው tone ሽን መለማመድ መቻል ይገባሻል።
ምንድን ነው እየተፈጠረ ያለው?
እንቁላል ሲሰበር አብሮ ክስክስ ይልና እንደዚህ ውጥት ይላል።
ከውስጥ ሰብራ ከወጣችስ?
ከወጣች ከዛ ላይ ይሰራል ይበላል።
ኧረ አንቺ መቼ ነበር ሰርግሽ?
20 almost 21 ዓመት።
በጣም የምር በጣም ልትጓጊው ነበር እንደዚህ ለብሶ ምናምን መታየት። አይ ለየት ያለች ሴት።
Feeling ኡ ግን በጣም ደስ ይላል። የሆነ አዎ፣ ደስ የሚል እንትን ነገር አለው።
ስትለብሺው ኧረ ተይ ጉድ ነው።
በጣም
በቃ ገባሽ አሁን።
ተማሪ ነኝ ብለሻል። ይሄን ወጪ cover ያደረገው ማን ነው?
ይሄ idea ው ሲመጣልኝ ወንድሜ ነው cover ያደረገኝ። ቤተሰቦቼ ማለት ነው።
ይዞሽ የመጣው ልጅ?
አዎ፣ ይዞኝ የመጣው ልጅ።
ታላቅሽ ነው?
ታላቅ ነው።
ለምን ቀላል ወጪ አይደለም። ወንድምሽም ቢሆን እንግዲህ የታየው ነገር ታይቶታል ማለት ነው። ጥሩ ነው። ወደ ንግግርሽ ስንመለስ መጀመሪያ ከነገሮች ሁሉ መቀየር ያለብን ራሳችንን መሆኑን ማስተማርሽ ትልቅ ነገር ነው። ሰውም ይገባዋል ብዬ አስባለሁኝ። ሌላ focus እንድናደርግ እነከሌ አልተቀየሩም፣ እነከሌ እንደዚህ ናቸው፣ አያገባንም እያልሽ ነው። ዋናው ራሳችን ወደ ውስጣችን ከራሳችን ጋር እንነጋገር፣ ስለ ነገሌ ሳይሆን ስለ ራሳችን attention ሰጥተን ራሳችንን እንቀይር እያልሽ ነው ያለሽው። ለእኔ በጣም በጣም excellent ነው። ጎበዝ።
እስኪ ሁለታችሁ ወደፊት ወደ ጠጋ በሉ። ማነው ስማችሁ? ማነው ስምሽ አንቺ?
አማርኛ አይሰሙም፣ by the way አረብኛ ነው የሚያውቁት። ከሳዑዲ አረቢያ ነው የመጡት ዘንድሮ።
ስለዚህ በቃ ነጥብ እያንዳንዳችን ሰጥተናል። ሙሽሪት ውጤቱን በኋላ የምናሳውቅ ይሆናል። እሺ፣ thank you, thank you።
እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን። የዳኞች ውጤት ደርሶናል። ይዲዲያ ሽመልስና ቶፊቅ አህመድ ወደ ቀጣይ ዙር ያለፈው ወይም ያለፈችው ይዲዲያ ሽመልስ። ይዲዲያ ሽመልስ። የዳኞች ውጤት ደርሶናል። ወደ ቀጣዩ ዙር ወይም ወደ ሶስተኛው ዙር ከሁለቱ አንዱ ያልፋሉ። ስማቸው መጀመሪያ አስተዋውቅና ከዛ ማን አለፈ የሚለውን እጠራለሁ። ከዮሐንስ ለማና ከአማቱላ ሁሴን ወደ ቀጣይ ዙር ያለፈው ወይም ያለፈችው አማቱላ ሁሴን። ለአንገብጋቢ ስራ፣ ለቀጠሮ ጉዳይ፣ ለመዝናኛም ቢሆን ሲበሩ በሰማይ ቅድሚያ ለትኬቱ ሁሉም ወደ እናቱ። በእናት ባንክ ካለ ተቀማጭ ሂሳብ አዋጭ የሆነውን የበረራ ትኬት በደንብ አወዳድረው ባሉበት ነው በእናት ባንክ በኩል ከጉዞ ጎ ላይ ይቁረጡ ይሎታል። እናት ባንክ ማን እንደ እናት የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው። እጅግ በጣም እናመሰግናለን።
እኔ ለሀገሬ እውነተኛ ኩራት እመኛለሁ።
ወላጆች ልጆቻቸውን ከሰፈር ዱርዬዎች አስጥለው ለዓለም ዱርዬዎች ስለሚያጋልጡበት ስለ አንድ concept አውራቸዋለሁ።
አመሰግናለሁ።
ቅድሚያ ሲጀምር እንቅስቃሴ የለው።
ምንም።
መላው የሚጠፋ አለ አንዳንድ ቀን በሕይወት ስኬትን ፍለጋ የሚደክሙበት። ለውስብስብ ቀኖ መፍትሔ ይፈልጋሉ። ለመንገላታቶስ ቅልጥፍናን ይሻሉ። እናት ባንክ የግዢና ሽያጭ ልውውጦን ባሉበት ለመገበያየት እናት ባንክ ከሥራ ገበታው ሳይነሱ ባሉበት ቦታ ወደሚፈልጉት ሰው ገንዘብ ለማድረስ የ internet banking፣ ከየትኛውም ቦታ ሆነው የባንኩን አገልግሎቶች ለመጠቀም የ mobile banking፣ በማንኛውም ሰዓት ገንዘቦን ለማውጣት የ ATM አገልግሎት። ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት! እናት ባንክ።
ጥንቃቄ ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ሕንፃና ቢሮ የሚመጥን መልከ ብዙ ብርሃን ከዊኬር ላይት። የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና breaker ኦች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸውን original የሆኑ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት። የብርሃን ዓለም የሆነው ዊኬር ላይት የቤት ማስዋቢያ የግድግዳ wallpaper ኦችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኖን በልዩነት ከዊኬር ላይት። አድራሻችን ቁጥር 1 ኡራኤል ኤቢዞን የገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ህንፃ አንደኛ ፎቅ። ዊኬር ላይት፣ Home of Art።